ቤተሰብ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ዴስክ ዩቲዩብ ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቻለሁ። እንግዲህ እንደምታዩት አንዳንድ ጥያቄዎች ከውስጥ ይመጣልና ምንድነው እሱ አንዳንዶች ያው ገጠር ምን ታረጊ ነው የምትሄጂ፣ ገጠር ምን አለ ምትሉስ ወይ ገጠር ብዙ ነገር አለ። ተፈጥሮን ራሱ እንድትጎበኙና እንድታስተኙነቱን የሚያረጋችሁ ገጠር ነው ማለት ነው። አልሐምዱሊላህ ረብል ዓለሚን። ገጠር ምን አለሽ ምትሉ ሰዎች ገጠር ወላጆቼ ቤተሰቦቼ እዛ ናቸው። እንዲሁም ደግሞ አንዳንድ ሰዎች ደግሞ ይሻልሻል፣ ከተማማ አልተሳካልሽም፣ አልሆነልሽም ምናምን የምትሉ ሰዎች አሉ። ሆኖልኝ እኮ ነው ከገጠር ከተማ ምለዋ እንደኔ እስኪ በሉ ይሳካላችሁ ማለት ነው። እና ለምን እንደው አላውቅም፣ ብዙዎቻችን የሰው ደስታ የሰው ስኬት ያ ሰው ባለበት ላይ ሲረጋጋ እማንወድ ሰዎች አለን። የምር ይሄ ጥሩ አይደለም። መጥፎ አመለካከት ማለት ይህ ነው። ምሬን ነው። እኛ እኮ ከገጠር ተነስተን እኮ ነው ከተማ የገባ ነው። አልሐምዱሊላህ ረብል ዓለሚን። ደግሞ እኮ ከተማ የምኖርበት ወይም ከተማ እንደ ሰው የሆነ ብልልጭ በለብሼ እንደዚህ በካሜራ ምናምን መታየት አቅቶኝ ምናምን አይደለም። ገብቷችኋል? አንዳንዶች ደግሞ ምን ቢያጠፋሽ ከዩቲዩብ እልም ብለሽ ጥፊ ምናምን የሚል ነው። እኔ ዩቲዩብ ላይ ላስተምር ምናምን አይደለም የገባሁት። ዩቲዩብ ላይ ወይም ዳኢ ሁኜ ምናምን አይደለም። በቃ እንደ ማንኛውም የኦንላይን ስራ ሰራለሁ። አንዳንዴ ደግሞ የሚገርመው አንዳንድ እህቶች የሆነ ቦታን አሳየኝ የሆነን ቦታ አሳየን ሲሉ እንደዚህ በቃ ደስ እንዲለን ሁላችንም እኔም እንደዚህ ደስ ያለኝን ቪዲዮ ሰርቼ ምናምን እለቃለሁ። ሌላ ነገር የለም እና የምር ካፋችሁ ቆጠብ በሉ። አንድን ሰው በተቻችሁት ቁጥር በሰደባችሁት ቁጥር ለስኬት እየበቃ እንደሆነ እወቁ። ከዛ ስኬታማ መሆን ያለባችሁ የምሬ ነው የምላችሁ። አንድ ይሄ ነው። ሁለተኛ ደግሞ አንዳንድ ሰዎች እንዴት ነው ገጠር ሂደሽ የለመድሽው? እንዴት ነው ገጠር ሂደሽ የተመቸሽ? ማሻላ በተለይ ገጠር ላይ ይመችሻል ምናምን የምትሉ ሰዎች አሉ። በነገራችን ላይ አሁን ገጠር እንደምታዩት ይሄ ቦታው ዳመና ነው። ዝናብ ሲጥል ነው ያደረ ዳመና ነው። ግን የሚገርመው ሙቀት አለ። የምሬ ነው የምላችሁ። ከተማ ደግሞ ቤት ውስጥ ሆነን ራሱ ብርዱ ቢስሚላ ልነግራችሁ አልችልም። እና ለዛ ነው እና ብዙ ጊዜ ገጠር ላይ ሙቀቱ ደስ ይለኛል እኔ ማለት ነው። ብርድ አልወድም። ለዛ ነው እና ለጤናም ጥሩ አይደለም መሰልና ትንሽ የሆነ የጤና መታወክም አለው። ያ ማለት ጤነኛ አይደለሁም ማለት አይደለም። ግን ገጠር ላይ አሁን የፈለገ ልብስ ለምሳሌ አሁን እኔ ይሄ በጣም ስስና ሻሽ ነው ለብሼና እንደዚህ ሆኜ መንቀሳቀስ እችላለሁ። ከተማ ላይ ግን እኔ እንግዲህ ሲሚንቶም እንደሆነ አላውቅም ቤት ውስጥ ራሱ ሆነን ብርድ አለ እና ለዛ ነው እንግዲህ ባረከላሁ ፊኩም ውዶችዬ። እንዴት ነው እንደው ማሻአላ ብዙ ጊዜ እንትን ላይ እንደው ከስደት መጣ ብዙ ጊዜ ስታማርሪ አንሰማሽም፣ የትም ቦታ ምቾትን የትም ቦታ ላይ ደግሞ ጥሩ ሁኔታ ላይ ነው የምናይሽ እና እንዴት አድርገሽ ነው የምትሉ ሰዎች ያመናችሁበትን ነገር ተቀበሉት። ያመናችሁበትን ነገር ተቀበሉት። ለምሳሌ አንድ ነገር ደግሞ ባመናችሁበት ነገር ደግሞ በቃ ዋጋ መክፈል ካለባችሁ ትከፍላላችሁ። ምሬን እምላችሁ አንዳንዴ ክፉን ካላዩ በጎ ነገር የለም። መጥፎን ካላዩ ምናልባት እኮ እኔ ማለት ነው በውስጤ ብዙ ነገር ሊኖር ይችላል፣ ግን ለእናንተ ማብራራት አይጠበቅብኝም። አላህ የተሻለ ሊተካኝም ፈልጎ ሊሆን ይችላል። ደሞስ ይሄ ነገር የለኝም ብዬ ባብድና ብዘል ማንንም እጎዳ? ራሴን ነው። ማንንም አልጎዳ፣ ማንንም አልጎዳ። እስከዛ ድረስ ያለኝ አማራጭ መታገስ ነው ማለት ነውና ታጋሾች ደግሞ ስኬታማ ናቸው። ወደፊት የተሻለ ነገር እንዳላቸው አላህም ተናግሯል። ለዛ ነው አንድ ይሄ ነው። ሁለተኛ ደግሞ እንዴት ለመድሽው ምናምን የኖርኩበት አይደል እንደ ያደግኩበት ቤተሰቦች ያሉበት እነሱ ራሱ ዛሬ እየኖሩ ነው እኮ። እነሱ የሚኖሩትን ህይወት እኔ ብኖረው ምን እጎዳለሁ? አልጎዳም። እና እንደዛ ብላችሁ አምናችሁ ነው። አንዳንድ ሰዎች እንደው እኛ ምንም ነገር የለን ሀገር ቤት መጠን እንዴት ልንሆን ምንድነው ማድረግ ያለብን ምንል ሰዎች አላችሁ። በእርግጥ ሀገር ቤት ስትመጡ ዝም ብላችሁ ከሆነ በጣም ከባድ ነው። ማለት ስትሄዱ የለፋችሁት የማሰናችሁት የደከማችሁት ብዙ ነገር አለ። ሱብሃንአላህ።
ከዛ አንዱ ድካማችሁ ምንድን ነው? እናንተ ስደት ስትወጡ ብዙ ነገር ለምሳሌ ገንዘብ በመጠየቅ አንድ፣ ሁለተኛ ከነበራችሁበት ሀገር የታክሲ ያለ መንገድ ይጠፋችኋል። ብዙ ነገር ዋጋ ከፍላችሁ ስደት ሂዳችሁ ያለምንም ገንዘብ ያለምንም እንትን ስትመጡ በጣም ከባድ ነው። ማለት ሰውን እንኳ መላመድ በአሁኑ ሰዓት ገንዘብ ሰውን ስጠኝ ብላችሁ ብትጠይቁት የሚሰጠው ጥቂት ነው። ማለት ሁሉም ሰው ባለጌ ነው ወይም አይሰጥም ማለት አይደለም። ግን ብትጠይቁ እንኳ ምናልባት የሆነ ሰው ትንሽ ሊሰጣችሁ ይችላል። ግን ሙሉ በሙሉ ወጣችሁ ላይሸፍን ይችላል። እንደዛ አድርጋችሁ ለፍታችሁ ብዙ ዋጋ ከፍላችሁ ሂዳችሁ ምንም እንዳልተፈጠረ ደግሞ ወደ ሀገር መመለስ ይሄ እኔ አግባብ ነው አልልም። ለምን አረብ ሀገርም ሽንት ቤት እናጥባለን፣ ብዙ ስራዎች እንሰራለን፣ ቁመን እንውላለን። እንዲሁም ደግሞ ከአረብ ሀገር መልስም ደግሞ ቁጭ ብሎ መብላት የለም በአሁኑ ሰዓት ማለት ነው። በተለይ አሁን ኑሮ በጠመረረ ሰዓት፣ በጣም ኑሮ በተወደደ ሰዓት እንደዚህ አይነት ነገር ማሰብ ሌላ ጉዳይ ነው እና የሆነ አላማ ሊኖራችሁ ይችላል፣ የሆነ ነገር ሊኖራችሁ ይችላል። ያመናችሁበትን ነገር መስራት እንጂ ተቀምጦ እኔ ገንዘብ የለኝም ብሎ እጅና እግርን ጥፍጥፍ አድርጎ መቀመጥ ይሄ ሌላ ጉዳይ ነው። በነገራችን ላይ አንድ ነገር ልንገራችሁ። እኔ ቪዲዮ ተልተሎ የማለቅበትን ምክንያት ልንገራችሁ። የሆነ ስራ ካሰብኩኝና ከጀመርኩኝ ያንን ስራ ለመስራት ስልኬን ራሱ አላነሳውም። ምሬን ነውና ልክ ያንን ስራውን ጨርሼ ለምሳሌ የሆነ ለሰዎች ስጦታ ማድረግ ከሆነ ያንን ነገር ትቼ ምናምን የሆነ ስራ ሰራና ከዛ በመሀል ልክ ስራውን ስጨራረስ ስልኬ ትዝ ይለኛል። ለካስ ካሜራ ማንሳት፣ ቪዲዮ መቅረጽ ምናምን ነበረብኝ። ሀሳቡ ራሱ አይመጣልኝም እና ለዛ ነው እንጂ ሌላ ነገር አይደለም። አንዳንዴ ደግሞ እንደዚህ ተፈጥሮን እኔን ደስ ያለኝን እንደዚህ ላሳያችሁ ሞክራለሁ። ባረከላሁ ፊኩም እንሻላና እና እናንተም ለስኬታችሁ ምንጭ ለስኬታችሁ የሆነ ነገር እንደሚያስፈልጋችሁ ሁሉ መስራት ግዴታ ነው። እንግዲህ አረብ ሀገር ላይ ከባዱ ነገር ምንድን ነው ካላችሁ ረጅም ሰዓት መቆም፣ kitchen مطبخ ላይ መዋል። ይሄ በጣም ብዙዎቻችን እግራችን ያብጥ ነበር። እኔ ራሱ እግሬ በጣም ነበር የሚያብጠው እና ጤና ማጣት ምናምን ሳይሆን ህመም ሳይሆን የሆነ ረዥም ሰዓት ስንቆም ደማችን ቁልቁል ይወርዳል መሰል እግራችን ላይ እና በጣም ያብጣል። ለዛ መሰለኝ ጤናችንም ብዙ ጊዜ ኩላሊታችን ከተነካ የጤናችን ጉዳይ ያሳስበናል። እና ከዛ ደግሞ ያው ብዙ ልፋት አለ። ልፋት ቢኖርም ግን ሀገራችን ላይ አልሐምዱሊላህ ረብል ዓለሚን መስራት ትኖራላችሁ። ለማንኛውም ጤነኛ ከሆናችሁ የምትፈልጉበት ቦታ ትደርሳላችሁ ብዬ አስባለሁ። ይሄ የኔ እምነት ነው። ይሄ የኔ አመለካከት ነው። ይሄን ነገር ደግሞ ማንም ሰው በስኬት ያየው ነው። ኢንሻአላህ ውዶችዬ ቪዲዮዬን like፣ share፣ subscribe አድርጉ። እንዲሁም ደግሞ አንዳንድ እህቶች አላችሁ ውጭ ጥፊ ከዩቲዩብ የምትሉ ሰዎች እናንተ ብትጠፉ ነው የሚሻለው። ለምን እኔ ስራ ነው የምሰራ ማለት ነው። እና አመሰግናለሁ። የምትወዱኝም አላችሁ እንግዲህ ማለቴ የሆነ ስኬቴ ወይም ደግሞ እኔ እንትኔ የሚያስደስታችሁ ሰዎች ካላችሁ ኢንሻአላህ subscribe፣ like እንዲሁም share አድርጉልኝ። ባረከላሁ ፊኩም። ኢንሻአላህ እንግዲህ ያው እንደምታዩት ነው። ዛሬ በቆሎ 2-3 ቀን አሳይቻችኋለሁ። ያው ለሆነ ጉዳይ መጥቼ ነው ወደ ገጠር። እንግዲህ ያው በጣም ደስ ይላል። ኢንሻአላህ እኔ ደስ ብሎኛል። እንዲህ አይነት ነገር ደግሞ አይቶ ደስ የማይለው ሰው የለም። ደስ ይበላችሁ። ባረከላሁ ፊኩም። ቪዲዮ like፣ share አድርጉልኝ። ይህንን ይመስላል ሀሳቤ። ጥያቄ በውስጥ መስመር ብዙ ይመጣል፣ በ comment ብዙ ይመጣል። ያንን ሁሉ መልሰን አንገፋውም። ኢንሻአላህ ግን በተቻለን መጠን እንመልሳለን። ኢንሻአላህ አብሽሩ፣ አላህ ያግዛችሁ። ጤና የሌላችሁ ስደት ላይ ሆናችሁ በተለይ ከባድ ነው። አላህ ጤና ይስጣችሁ። ስራ የሌላችሁ ስራ አላህ ይስጣችሁ። በዚህ አጋጣሚ ስደት ላይ ሆናችሁ ስራ የሌላችሁ በጣም ነው የምታሳዝኑኝ። ምሬን ነው። ለምን ወርን ወር ሲወልደው ወይም ቀንን ቀን ሲወልደው የቤት ኪራይ ይመጣል፣ የመብራት ይመጣል። መቼም ስራ ቦታ ተቀምጦ ዝም ብሎ አይባልም፣ ይበላል፣ ይጠጣል። ለዛ ደግሞ የሚያስፈልግ አስቤዛ አለና አላህ ሪዝቃችሁን ይክፈትላችሁ፣ ጥሩ ስራ አላህ ይስጣችሁ። እኔም ስለማቀው ማለት ነው የምር በጣም የሚያስጨንቀው ነገር ስራ ስትፈቱ ምንድን ነው ቤት ኪራይ በቃ ሳታስቡት ከች ይላል። ደግሞ የሚገርመው የሳውዲ ወይም የውጭ ሀገር ቤት ኪራይ የሚያከራዩ ታገሰኝ እንኳ ቢሏቸው ተበድረሽ ቢሆን አምጪ ነው የሚሉና እንደዚህ አይነት ቦታ ያላችሁ አላህ ያግዛችሁ። እረዳችኋለሁ፣ አውቃለሁ ችግሩን፣ ግን እኔ ምንም ማድረግ ስለማልችል ዝም እላችኋለሁ። እና ጤና ደግሞ በላጭ ነው። ጤና ካለ ኢንሻአላህ የማይስተካከል ነገር የለም፣ የማይሳካ የለም። ግን ከአረብ ሀገር ከስደት ወጣችሁ ዛሬ ላይ በሀገራችሁ ላይ ራሱ ሽንኩርት ሽጣችሁ ማደር ጤና ካለ ችግር የለውም። የምር በእርግጥ ሰው ብዙ ይላል፣ ወላሂ ብዙ ይቀባጥራል። ብዙ የሆነ በቃ ምናልባት አንድ ቀን እኮ ቆርሰው ያላበሏችሁ ራሱ ሲያወሩ ያስቃሉ። እና በዚህ ደግሞ ቦታ አትስጡት፣ አትናደዱ ነው የምለው። ለምን ብዙ የሚያለቅሱ እህቶች አሉ። በዚህ ጉዳይ አታልቅሱ ኢንሻአላህ። ይህን ይመስላል ውዶችዬ። ሰላም አለይኩም ወረህመቱላሂ ወበረካቱ።